በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ ተጽፎ እንደምናገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሊቀ ሐዋርያት ቅዱስ ጴጥሮስ ስልጣነ ክህነትን ሰጥቶታል። በዚህ ስልጣንም በምድር ያሰረው በሰማይ የታሰረ፣ በምድር የፈታው በሰማይ የተፈታ እንደሚሆንም ቃል ገብቶለታል። ይህም ስልጣነ ክህነት እጅግ የከበረ ስልጣን ለመሆኑ ማስረጃ ነው። ከዚህ ቀጥለን የክህነትን አመሰራረትና ዓላማውን የሚመለከት መርሃ ግብር እናቀርብላችኋለን። እንድትከታተሉት በአክብሮት እንጋብዛለን።
ያለ ወንጀለኛ በደለኛ ነኝ፣ ይፍቱኝ መምህሬ፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ፣ ይፍቱኝ ባርኩኝ።
ክህነት ማለት በአማርኛ ይመስላል እንጂ ግዕዝ ነው። ብዙ ነገሮች በቤተ ክርስቲያን የሚጠሩ በዓለማዊም የሚጠሩ ነገሮች አሉ። እነዚህ ነገሮች በአማርኛ ተወርሰው የቀሩ ከግዕዝ ቋንቋ የተወሰዱ ናቸው። ለምሳሌ ብንመለከት ትምህርት፣ አሁን የትምህርት ሰው አማርኛ ነው የሚመስለው። ትምህርት ግን ግዕዝ ነው። ተምህረ፣ ተማረ። ትምህርት ማለት መማር ማለት ነው። ወደ አማርኛ ሲተረጎም ትምህርት የሚለው መማርን ነው የሚይዘው። እንደዚሁም ሁሉ ክህነት የሚለው በአማርኛ ይጠራል። ነገር ግን ክህነት
ተክህነ አገለገለ ከሚለው የግዕዝ ቃል የወጣ ነው። ክህነት አገልግሎት ነው። ስለዚህ ማንኛውም ካህን ተብሎ የሚጠራው ሁሉ የእግዚአብሔር ቅርብ አገልጋይ ተብሎ የሚገለጽ ነው። ትርጉሙ ይሄ ነው።
አስፈላጊነቱ ደግሞ ክህነት አገልግሎት እስከሆነ ድረስ አገልግሎት ደግሞ ሰው የተፈጠረበት ዓላማ ነው። ሰው የተፈጠረበት ዓላማ ስለሆነ አስፈላጊነቱ ቀላል አይደለም። ምክንያቱም መላእክት የተፈጠሩበት ዓላማ አላቸው፣ ሰዎችም የተፈጠሩበት ዓላማ አላቸው። መላእክትም ተፈጥሯቸው ማገልገል ነው ተፈጥሯቸው። እነሱም ክህነት ብንል ራሱ ማገልገል የሚለውን ትርጉም ይይዛል። መላእክትም የተፈጠሩበት ዓላማ ስለሆነ ያገለግላሉ። ከአገልግሎት የወጡ ግን ተቀጥተዋል። ከመላእክት ማለት ነው። ከአገልግሎት የወጡ ተቀጥተዋል። አንሰ እዱ እምዝንቱ ህሊና፣ እግዚአብሔርን 100 ነገድ አድርጎ ሲፈጥር ከ100 ነገድ አንዱ ሳጥናኤል አመስግን ሲባል ምንድን ነው ያለው? እኔ ከዚህ ንጹሕ ነኝ፣ ከማገልገል ውጭ ነኝ ነበር ያለው። ከማገልገል ውጭ ነኝ አለ። አሁንም ከማገልገል ውጭ ሆኖ በእንጦርጦስ ይኖራል፣ ሰውንም ሲያስት ይኖራል ማለት ነው። እና ማገልገል የሚለው በጠቅላላ ሰውና መላእክት የተፈጠሩበት ዓላማ ነው ክህነት ማለት። ትርጉሙ ማገልገል፣ አስፈላጊነቱ ደግሞ ሰው የተፈጠረበት ዓላማውን መወጣት ነው። አሁን ባለው ክህነት በሚለው ደግሞ አስፈላጊነቱን ስናይ ደግሞ በጠቅላላ ቁልፍ ማለት ነው። ቁልፍ ደግሞ አስፈላጊ ነው። ለተዘጋ በር ቁልፍ አስፈላጊ እንደሆነ ሁሉ ክህነትም ለተዘጋቿ መንግስተ ሰማያት መክፈቻ ነው። መንግስተ ሰማይ የምትከፈተው በክህነት ነው። ይህ ማለት እግዚአብሔር ሰው ሆኖ በዚህ ዓለም ተመላልሶ ለሐዋርያት ክህነትን ሰጥቷል። ይህ ክህነት ደግሞ መንግስተ ሰማያትን የሚከፍቱበት፣ መንግስተ ሰማያትን የሚዘጉበት ነው። ክህነት አላስፈላጊ ነው የሚሉ ሰዎች መንግስተ ሰማያት ስላልተከፈተ አይገቡም፣ ቁልፍ ስለሆነ። ክህነት አስፈላጊ ነው የሚሉ ደግሞ መንግስተ ሰማያት ይገባሉ። ለምን? ቁልፉን ይዘዋልና። ይህ ስለሆነ አስፈላጊ ነው። በጠቅላላ ወደ እግዚአብሔር ለመቅረብ ከእግዚአብሔር ጋር ለመገናኘት ክህነት አስፈላጊ ነው ማለት ነው።
ማንኛውንም ሕገ እግዚአብሔር የሚያስጠብቁ ካህናት ናቸው። ክህነት ያላቸው ሰዎች ናቸው። የሚያስተምሩ፣ የሚያጠምቁ፣ የእግዚአብሔርን ደጅ የሚያሳዩን፣ ሀብተ ወልድና ስመ ክርስትና እንድናገኝ የሚያደርጉን ክህነት ያላቸው ሰዎች ናቸው። የክህነት አስፈላጊነቱ በዚህና በሌሎችም ጉዳዮች ኃጢአት ስንሰራ ከኃጢአታችን አንጽተው ንጹሕ የእግዚአብሔር ዕቃ የሚያደርጉን ክህነት ያላቸው ሰዎች ናቸው። ክህነት በዚህ ምድር ላይ መኖር እንዳለበት እና እንደሚያስፈልግ ራሱ እግዚአብሔር ነው። ይህንንም በብሉይ ኪዳን ጀምሮ ገልጾታል።
በሶስቱ ዘመናት ማየት ይቻላል። ሶስቱ ዘመናት ምንድናቸው? በዘመነ አበው፣ በዘመነ ኦሪት፣ በዘመነ ሐዲስ። ዘመነ አበው ሕገ ልቡና፣ ሰው በመጻሕፍት ሳይሆን በልብ ብቻ ባለው ሕግ እየሄደ የነበረበት፣ እግዚአብሔር በቃል ብቻ ነግሮ የነበረበት፣ መጽሐፍ ያልተጻፈበት ሕገ ልቡና ዘመነ አበው ይባላል። በዘመነ አበው የነበረው ክህነት ለራሳቸው ብቻ የሚያገለግል ነው። በዘመነ አበው የነበረው ክህነት ለምሳሌ የሰው ሁሉ መጀመሪያ የሆነው አዳም ነው። አዳም ክህነት ነበረው። ክህነቱ ግን ለሌላ አልጠቀመውም። ለራሱ ብቻ ግን መስዋዕት አቅርቧል ለእግዚአብሔር።
ለእግዚአብሔር መስዋዕት ማቅረብ ነው፣ ማገልገል ነው አይደለ ክህነት ማለት። ይህ ስለሆነ የመጀመሪያው አዳም በመጀመሪያ ለእግዚአብሔር ለመዳን ሲል መስዋዕት አቅርቧል። እግዚአብሔርም ይህንን መስዋዕት ተቀብሏል። ተቀብሎ ግን ከወደቀበት ግን አላዳነም። መስዋዕቱ ታዲያ ምን አመጣው? ክህነቱ ምን አመጣው? የአዳም ክህነት ከተባለ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል እንዲሰማ አድርጎታል። የአዳም ክህነት ይሄ ነበረ ለራሱ ብቻ። ከዛ አዳም ወለደ ቃየልን፣ አቤልን። እነዚህንም ደግሞ ሰው አላቸው። እነዚህም አሁንም ለግላቸው ነው እንጂ ሌላን የሚጠቅሙበት አልነበረም። እነሱ ሰውተው አዳምን የሚያድኑበትም አልነበረም። ለግላቸው ብቻ የሚያደርጉት ስለነበረ የአቤል መስዋዕት ተቀብሏል፣ የቃየልን መስዋዕት አልተቀበለም። ከንጽህናቸው ከጉድለታቸው የተነሳ ከቃየል ክፋቱ የተነሳ መስዋዕቱ ስሙር አልነበረም። ከአቤል ደግሞ ከንጽህናው የተነሳ ስሙር ነበረ። ይህ ለራሳቸው ብቻ የሚያቀርቡት ነው። እንደዚሁም ኖህን ብንመለከት ከመርከቡ ከወጣ በኋላ ለእግዚአብሔር መስዋዕት አቀረበ ይላል። አሁንም እንደዚሁ ነው። ካህን በዘመን አበው የነበረ ክህነት ነው ይሄ። ለራሳቸው ብቻ እያቀረቡ የነበሩበት ነው እና እንደዚህ አይነት የሚታይ ነበረ። መስዋዕት ሰው መስዋዕት ሰው ይላል። መሰዋት ደግሞ ማገልገል ነው። ማገልገል ማለት ደግሞ ክህነት ነው። ስለዚህ ክህነት ለራሳቸው ለግላቸው ብቻ የሚጠቀሙበት፣ ከእግዚአብሔር ጋር የሚገናኙበት፣ እግዚአብሔርን የሚያገለግሉበት ክህነት ነበራቸው በዘመነ አበው የነበሩ አባቶች ማለት ነው። እንደዚሁ እንደገና በዘመነ ኦሪት ያለው ክህነት ደግሞ ለየት ይላል ከዚህ። አሁን ለግላቸው ለብቻቸው የሚያደርጉት ነው ብለናል። በዘመነ ኦሪት ላይ ያለው ደግሞ ልክ ያዕቆብ ሌዊን ነው የሚወልደው። ከሌዊ ይጀምርና በዘር የሚተላለፍ ክህነት ይባላል። ይሄ ደግሞ ሌሎቹ የማይጠቀሙት ለሌሎች የማይሰጥ ለሌዊ ወገን ብቻ የሚሰጥ ደግሞ ለሌዊ ወገን ልክ በዘመነ አበው እንደነበሩት ለግላቸው የሚያደርጉት ሳይሆን ሌላውንም ሰው የሚጠብቁበት መስዋዕታቸውንም እነሱ የሚያሳርጉበት የሌላውን ልመና ለእግዚአብሔር የሚያቀርቡበት ክህነት ነበር። አሁን ደግሞ ለየት ብሎ መጣ። እነዚያ የግላቸው ነበር። አሁን ግን ህብረተሰቡንም የያዘ ሌላውን የህዝቡንም ጩኸት የሚሰማ ምክንያቱም ሊቀ ካህናት ካህናት በሚባል ተሰይሞ በጠቅላላ ለእግዚአብሔር ራሳቸውን አቅርበው ህዝቡ ኃጢአት ሲሰሩ የህዝቡን መስዋዕት እነሱ እያሳረጉ የህዝቡን ኃጢአት ይቅር የሚያስብሉ። አሁን ደግሞ ክህነቱ ምን የሚል ሆነ? ልክ የህዝቡን ኃጢአትም ተሸክሞ የሚሄድ ሌሎቹ ስለነሱ የሚያቀርቡ እየሆነ መጣ እና ይህ በዘር ሲተላለፍ ሙሴ ላይ ሙሴ ደግሞ ምስፍናንም ክህነትን የሚያዘ ከዛ አሮን የሌዊ ወገን ነው እና ይሄንን ሲናገር እግዚአብሔር ለዚህ በኦሪት ዘጸአት ምዕራፍ 19 ከቁጥር 12 ላይ ወደ እግዚአብሔር የሚቀርቡ ካህናት ራሳቸውን እንዲቀድሱ አድርጋቸው፣ ራሳቸውን እንዲቀድሱ አድርጋቸው በማለት ይናገራል። በጠቅላላ በኦሪት ዘጸአት፣ በኦሪት ዘሌዋውያን፣ ዘሁልቁ ያለው በጠቅላላ ስለ ካህናት ይናገራል። ስለ ዘመነ ኦሪት ካህናት ማለት ነው እና በዘር ሲተላለፍ የነበረ ክህነት ነው ይሄ። ግን የሚሰውት መስዋዕት ነበራቸው ከህዝቡ እየተቀበሉ። መስዋዕቱ ግን በግ፣ ላም እንደዚህ አይነት በግ የሚያልፉ ሟቾች ነበሩ። እነዚህን መስዋዕት እያደረጉ ሲያቀርቡ ህዝቡ ኃጢአት ሰርተው ሊቀሰፉ የነበሩት ከመቅሰፍት ይድናሉ። ውጤቱ ይሄ ነበር። የእነዚህ የኦሪት ካህናት ውጤታቸው ክህነታቸው የክህነታቸው ውጤት የሚያስገኘው ከዕለታዊ ከግብታዊ መቅሰፍት ማዳን ነው። ከሲኦል ግን ማዳን አልቻለም። ከሲኦል ማዳን አልቻለም። ከዘመነ አበው ከነበሩት ተለይቷል። ተለይቶ ለሌላም የሚሆን ሆኗል። ለሌላውም ሲሆን ግን አዳምን ማዳን አልቻለም። እንደገና በዘመኑ የነበሩትም ሰዎች ወደ ሲኦል እንዳይገቡም ማድረግ አልቻለም። ገነትንም መክፈት አልቻለም። ይህ ክህነት አስፈላጊ የነበረው ለምኑ ብቻ ነበረ? ለስጋዊ ኃጢአት፣ ስጋዊን ኃጢአት አስወግዶ ስጋዊን መቅሰፍትም ደግሞ ከህዝቡ ማስወገድ ነው የነበረው። ይህ አስፈላጊ ነበር በዘመኑ ለነበረው በጣም አስፈላጊ ስለሆነ ደግሞ ህዝቡ ይጠቀሙት ነበር። ይሄንን ህዝቡ ይፈልጉት ነበረ። በቃ ኃጢአት የሰራ ሄዶ ለሊቀ ካህናቱ መስዋዕት ይሰጣል። እሱ ደግሞ ወደ እግዚአብሔር ያሳርጋል። ሰውየው ይቀሰፍ የነበረው ከመቅሰፍቱ ይድናል። ስለዚህ ይሄ አስፈላጊ ሆኖ አግኝተነዋል። በኦሪት የነበረው አስፈላጊ ነበረ ማለት ነው። እንደገና ይህንን ክህነት በሌዊ ወገን እንዲደረግ የሰጠ እግዚአብሔር ነው። እግዚአብሔር የሰጠውን ደግሞ ህዝቡ ተቀብለው እያከበሩ ሰው ስህተት ይሰራል። ከስህተታቸው ባይጠበቁም ከተሳሳቱ በኋላ የክህነትን አስፈላጊነት አውቀው ግን ወደ ክህነት በመቅረባቸው ግን ከስጋዊ መቅሰፍት ይድኑ ነበር፣ ይጠቀሙ ነበር ክህነትን ማለት ነው። ከዛ በኋላ ግን ዘመኑ አልፎ ራሱ እግዚአብሔር ሊቀ ካህናት ሊሆን መጣ። ሊቀ ካህናት ሊሆን መጣ። ለምን? በኦሪት የነበረው ሊቀ ካህናት መስዋዕት የሚያቀርበው ስለ ሕዝቡ ብቻ አልነበረም፣ ስለ ራሱም ጭምር ነበረና ስለ ራሱም ጭምር ለምን እሱም በደለኛ ስለሆነ ስለ ራሱም ጭምር ነው ያቀርብ የነበረው፣ ስለ ሕዝቡ ብቻ አይደለም ማለት ነው። እንግዲህ በዘመነ ሐዲስ ያለው ግን ባጭር ባጭር ስንመለከት በዘመነ ሐዲስ ያለው ክህነት ደግሞ አሁን ደግሞ ለየት አለ። አሁን ደግሞ እንደገና በሶስቱም መልክ መልክ አለው። ትርጉሙ ክህነት አገልግሎት ቢባልም መልክ መልክ አለው። በዘመነ አበው የነበረው ለግላቸው፣ በዘመነ ኦሪት የነበረው ደግሞ ሌላውንም ሕዝብ ጨምሮ የሚያድኑበት ከስጋዊ መቅሰፍት፣ እንደገና በዘመነ ሐዲስ ያለው ደግሞ ለሰው የተሰጠ ወይም ደግሞ በሰው የተጀመረ አይደለም። ሊቀ ካህናት ተብሎ የተሰየመው ራሱ እግዚአብሔር ነው። ወለሊሁ ኮነ ሊቀ ካህናት በትስብእቱ፣ ሊቀ ካህናት ተብሎ የተጠራውም ሰው በመሆኑ ነው ይላል። የካህናት አለቃ ተብሎ የተጠራው ሰው በመሆኑ ነው። ሰው ሆኖ መጥቶ ከካህናት ጋር ጀማሪ የካህናት ስልጣን ጀማሪ ሆኖ ራሱ ካህን ተብሎ የሚሰዋ ሆኖ መጥቶ ራሱ የሚሰዋ መስዋዕት ሆኖ ራሱ መስዋዕቱን የሚቀበል ሆኖ ነው የመጣው። ሊቀ ካህናቱ በፊት መስዋዕት ቢያቀርብ የሚያቀርበው መስዋዕት በግ ነው የነበረው። የሚያቀርበው መስዋዕት ደግሞ ስለ ራሱም ስለ ሕዝቡም ነው የነበረው። የሚቀበለው ደግሞ እግዚአብሔር ነው የነበረው። አሁን በሐዲስ ኪዳን ላይ ያለው ክህነት ለመመስረት ግን ከብሉይ ኪዳን ከዘመነ አበው የተለየ ነው።
በሐዲስ ኪዳን ያለው ክህነት ደግሞ መሰረቱ ራሱ ኢየሱስ ክርስቶስ ነው። ካህኑም እሱ ነው፣ መስዋዕቱም ራሱ ነው። ያንን መስርቶ በኋላ ደግሞ ወደ ቅዱሳን ሐዋርያት ከዛም እስከ አሁን ድረስ ወዳለው ትውልድ በዚህ ስልጣነ ክህነት ደረጃ እግዚአብሔር ራሱ አብሮ እንደሚሰራ መስርቶታል። ስለዚህ የስልጣነ ክህነት አስፈላጊነቱ የመጀመሪያው መሰረቱ በእግዚአብሔር ዘንድ ነው። የታየውም የተገለጠውም የፈቀደውም ራሱ ነው።
ስለዚህ ራሱ ካህን ሆነ፣ ሊቀ ካህናት ተባለ። ካህን ሆኖ መስዋዕት ሰዋ፣ መስዋዕቱም ራሱ ነው። መስዋዕት አሳረገ፣ ያረገውን መስዋዕት የሚቀበለውም ራሱ ነው። ለዚህ ነው ሊቁ ጎርጎርዮስ በሃይማኖተ አበው ላይ ለሊሁ ካህን ሰዋኢ ወለሊሁ መስዋዕት ተሰዋኢ ወለሊሁ ተወካፌ መስዋዕት ምስለ አብ ወመንፈስ ቅዱስ። እሱ ራሱ የሚሰዋው ካህን ነው። እሱ ራሱ የሚሰዋው መስዋዕት ነው። እሱ ራሱ ከአብ ከመንፈስ ቅዱስ ጋር መስዋዕትን የሚቀበል ነው ይላል። እንደሚሰዋ ይታወቃል፣ እንደሚሰዋም ይታወቃል፣ መስዋዕቱን እንደሚቀበልም ይታወቃል። እንዲህ አድርጎ በዘመነ ሐዲስ አዲስ ክህነትን መሰረተ። ምን የሆነ በበግ ነበር ያ መስዋዕት የሚያሳርገው ያኛው ክህነት። አሁን ያለው ክህነት ደግሞ በበግ አይደለም። በጉ የክርስቶስ ምሳሌ ስለነበረ የክርስቶስ ጥላ ስለነበረ አካሉ መጣ። ከአካል ቀድሞ የሚገኘው ጥላ ነው። ጥላው አካል አይደለም። ጥላ አካል አይባልም። ምሳሌ ማለትም ደግሞ እውነት ማለት አይደለም፣ አማናዊ አይደለም። ስለዚህ ያኛው ሊቀ ካህናት ምሳሌ ነበረ። ያኛው የሚሰዋው በግ ምሳሌ ነበረ። ያን ጊዜ ለክህነት የሚናዘዙ የነበሩ ሰዎች ምሳሌ ነበሩ። አሁን ደግሞ በሐዲስ ኪዳን ግን ለዚያ ሊቀ ካህናቱ ምሳሌው ክርስቶስ ነው፣ አማናዊው ሊቀ ካህናት። ለሚሰዋው በግ አማናዊው በግ ክርስቶስ ነው የሚሰዋው በግ። ለእነዚያ ለሚናዘዙ ምእመናን ደግሞ ምእመናን እስራኤል ደግሞ ምሳሌዎች አማናውያን ምእመናን ደግሞ እኛ ነን። ምእመናን በጠቅላላ ምእመናነ ክርስትና ማለት ነው። በክርስትና የሚያምኑ በክርስቶስ የሚያምኑ ምእመናን አማናውያን ይባላሉ። ክህነቱም ደግሞ ያን ጊዜ በበግ ላይ ይውል የነበረው ስልጣነ ክህነት አሁን ደግሞ ክርስቶስን በመሰዋት ላይ የሚገኝ ስልጣን ነው። እንዴት እየቀረበ እንደመጣ ማየት ነው። እየቀረበ ነው ወደኛ ማለት ነው። ስለዚህ ራሱ ካህን ሆኖ የሰጠን ስልጣነ ክህነት መጀመሪያ እሱን ሲከተሉ ለነበሩ ሐዋርያት ነው የተሰጠው። ይህ ክህነት ለሐዋርያት የተሰጠ ከሆነ ሐዋርያት ደግሞ በሕዝብ ላይ የተሾሙ ናቸው። በቃ ይህንን ክህነት ተቀበሉ። ክህነት የተቀበሉ ደግሞ ከሊቀ ካህናት ከኢየሱስ ክርስቶስ ነው።
ቅዱሳን ሐዋርያትን ከፓትርያርክ ጀምሮ እስከ አጻዌ ኆኅት ይሄ የሹመት ደረጃ ቢኖረውም ክህነቱ ግን አንድ ነው። እታች ያለው ምስኪን ካህን ስልጣን ያስራል፣ ይፈታል። እላይ ያሉትም በትልቅ ክብር ላይ ያሉትም ሰዎች ስልጣነ ክህነት ያስራል፣ ይፈታል። አስፈላጊነቱን ያመነ ልዑል እግዚአብሔር ከፓትርያርክ ጀምሮ ሊቃነ ጳጳሳት አሉ፣ ጳጳሳት አሉ፣ ኤጲስቆጶሳት አሉ፣ ገና የሚታጩ ማለት ነው። ቆሞሳት አሉ፣ ካህናት አሉ፣ ቀሳውስት ማለት ነው፣ ዲያቆናት፣ አናጉንስጢስና አጻዌ ኆኅት ተብለው እንደዚህ በደረጃ የሚወርድ የስልጣን ተዋረድ አለው። ያ ሹመት ነው። ክህነቱ ግን በሁሉም ላይ የሚሰጠው አንድ መለኮታዊ ነው።
አስፈላጊነቱ በዚህ መሰረት ነው የሚገለጠው።
ያለ ወንጀለኛ በደለኛ ነኝ። ይፍቱኝ መምህሬ፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ፣ ይፍቱኝ ባርኩኝ።
አሁን ብዙ ጊዜ ካህናት የሉም የሚል አለ። ካህናት የሉም፣ ሊቀ ካህናታችን ማን ነው ይላሉ? ኢየሱስ ክርስቶስ ነው ይላሉ። እኒህ ሰዎች ያሳዝኑኛል። ካህናት የሉም ነው የሚሉ፣ ግን ሊቀ ካህናታችን ኢየሱስ ክርስቶስ ነው ነው የሚሉ። እስኪ ልብ በሏቸው እነዚህን። ካህናት የሉም ብለዋል፣ ሊቀ ካህናት ግን አለ ብለዋል። ታዲያ ሊቀ ካህናት ካለ በየትኞቹ ካህናት ላይ ነው አለቃ የሆነው ክርስቶስ ነው? መልስ የለም። ስለዚህ ካህናት አሉ፣ ክርስቶስ ደግሞ ሊቀ ካህናት። ይሄ ነው የሚስማማ ቋንቋው ራሱ። ካህናት በሌሉበት ሊቀ ካህናት አይባልም ክርስቶስ። ካህናት ስላሉ ግን ምን ተባለ? ሊቀ ካህናት ተባለ። ኖሎት እረኞች ስላሉ ሊቀ ኖሎት ይባላል። ለዚህ ነው የእረኞች አለቃ በመጣ ጊዜ የማይጠፋውን ዋጋ ይሰጣችሁ ዘንድ እናንተ ካህናት ምእመናንን በግድ ሳይሆን በውድ እያደረጋችሁ በፍቅር እያስተማራችሁ ኑሩ ብሎ ቅዱስ ጴጥሮስ ያስተማረን እና ሊቀ ካህናት፣ ሊቀ ኖሎት፣ ሊቀ ብርሃናት ይባላል ክርስቶስ። እሱ ብርሃን ሆኖ ወደዚህ ዓለም መጣ። እሱ ካህን ሆኖ ወደዚህ ዓለም መጣ። እሱ ኖላዊ እረኛ ሆኖ ወደዚህ ዓለም መጣ። ከመጣ በኋላ እሱ ብርሃን ነኝ ብሎ ብርሃንነቴን ለማንም አልሰጥም አላለም። ሐዋርያትን እንዲህ አላቸው፣ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። በማቴዎስ ወንጌል ምዕራፍ 5 ላይ ያለው እናንተ የዓለም ብርሃን ናችሁ። በቃ የዓለም ብርሃን ናችሁ። በጨለማ ውስጥ ለሚኖር ብርሃን እንደሚያስፈልገው እንደዚሁም ሁሉ ዓለም በጨለማ ውስጥ ስለነበረች ኢየሱስ ክርስቶስ ብርሃን ሆኖ መጣ። ከብርሃን የሚገኝ ብርሃን ነውና ሐዋርያት ደግሞ ከክርስቶስ የተገኙ ብርሃናት ይባላሉ። ሐዋርያትም ብርሃን ይባላል፣ ክርስቶስም ብርሃን ይባላል። ስለዚህ እንደገና እረኛ ሆኖ ወደዚህ ዓለም መጣ። እንደገና ሐዋርያትንም እናንተ እረኞች ናችኋልና ሾማቸው፣ በጎቼን ጠብቁ በማለት ሾሟቸዋል። እረኛ ስለሆነ እናንተ እረኞች አትሁኑ አላለም። እንዲሆኑ ስሙን ነው የነገራቸው። ኖላዊ ዘእምኖላዊ ይባላሉ ሐዋርያት ደግሞ ከእረኛ የተገኙ እረኞች፣ ከብርሃን የተገኙ ብርሃኖች ማለት ነው። ሐዋርያት ደግሞ እንደዚህ ነው። እሱ በግ ይባላል። እንደገና ምእመናን ደግሞ አባግ ይባላሉ። አባግ ዘእምበግ ማለት ነው። ከበግ የተገኙ በጎች ማለት ነው። ምእመናን ደግሞ ክርስቶስ ካህናትንም ምእመናንም ነው የሆነው። እንደ ምእመንነቱ በግ ተባለ፣ መስዋዕት እንደመሆኑ በግ ተባለ። ምእመናን ደግሞ አባግ አላቸው። እሱ በግ ተብሎ ነው። ግን እንደገና እሱ ኖላዊ ተብሎ ካህናትን እረኞች አላቸው፣ ኖሎት አላቸው። እሱ ብርሃን ተብሎ ደግሞ እነሱን ብርሃን አላቸው፣ የዓለም ብርሃን አላቸው። የዓለም ብርሃን ካለው ጋር እንዲያውም ተያይዞ የሚሄድ ሊቁ ቅዱስ አትናቴዎስ በቅዳሴው ላይ እንዲህ ይላል፣ ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት፣ እናንተ ካህናት ሆይ አዋቂዎች የሆናችሁ የእግዚአብሔር ጉበኞች እናንተ ናችሁ ይላል። አይኖች ማለት እኮ ጉበኞች ናችሁ አለ። እግዚአብሔር ጉበኞች አድርጎ ወደዚህ ዓለም የላካችሁ እናንተ ናችሁ። አዎ ሙሴ አስቀድሞ ጉበኞቹን ልኮ ነበር። ኢያሱም አስቀድሞ ጉበኞቹን ልኮ ነበረ። እግዚአብሔርም አስቀድሞ ካህናትን ነው የሚልከው፣ ጉበኞች አድርጎ ማለት ነው። የሚሰልሉ በዚህ ዓለም ላይ የተላኩ ጉበኞች ናቸው ካህናት። እናንተ የእግዚአብሔር አይኖች ናችሁ ተብለዋል። እግዚአብሔር ምእመናንን የሚያይባቸው፣ እግዚአብሔር ዓይን የሚመለከተው በካህናት ነው ምእመናንን። ስለዚህ የእግዚአብሔር አዕይንት እስከመባል የደረሱ ናቸው። አይኖች እንደሚመለከቱ እንደሚያዩ እግዚአብሔርም ምእመናንን የሚመለከተው በካህናት ነው ማለት ነው። በካህናት ነው። ለዚህ ነው እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ ያለው ልበ አምላክ ዳዊት፣ የእግዚአብሔር አይኖቹ ወደ ወዳጆቹ ናቸውና ማለት ካህናትን ለሚቀበሉ እግዚአብሔርን ለሚያምኑ የእግዚአብሔር ካህናት የሚሰጡ ማለት ነው። ለማይቀበሉ ካህናት አይሰጡም። ለማይቀበሉ እረኞች አይሰጡም። ለማይቀበሉ ብርሃን ለማያይ ብርሃን የለውም። ስለዚህ ነው እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ፣ የእግዚአብሔር አይኖቹ ወደ ወዳጆቹ ናቸው፣ ወደ ወዳጆቹ ወደሚወዱት። ስለዚህ ለሚወዱት ሁሉ ምን አደረገ? ለሚወዱ ሁሉ ካህናትን አስቀመጠ ማለት ነው። ስልጣነ ክህነትን ሰጥቶ።
ክህነት የሰው ልጆችን በጥቅሉ የሰው ልጆችን ያመኑ ክርስቲያኖችን በኢየሱስ ክርስቶስ መውረድ መወለድ፣ በስላሴ አንድነት ሶስትነት እግዚአብሔር አምጻኤ ዓለማት ፈጣሪ ዓለማት መሆኑን ካለመኖር ወደ መኖር ይህን ዓለም እንዳመጣው እንደሚያሳልፈው የሚያምኑ ሰዎችን ወደ መንግስተ ሰማያት ለማስገባት የሚያገለግል ለሰዎች የተሰጠ ትልቅ መሳሪያ ነው። ባንጠቀምበት ደግሞ በአንጻሩ የሚያስወቅስ ነው። ይህንንም ኢየሱስ ክርስቶስ ራሱ ገልጾታል። ደሜን ከእናንተ እጅ እፈልጋለሁ ብሎ በዛ በሕዝቅኤል ላይ ገልጾታል። ራሱ አምላካችን እግዚአብሔር በጎቹን ጠብቁ፣ ለመንግስተ ሰማያት እንዲበቁ አድርጉ፣ ከአምልኮ ጣዖት ለዩአቸው፣ ፊታቸውን ወደ እኔ መልሱ፣ ዘወትር አስተምሩ። ይህን ባታደርጉ ግን በጎቹን አርዳችሁ በልታችሁ ተጠቅማችሁባቸው እንደገና ደግሞ እነሱን ሲባዝኑ ሲጠፉ ሳትፈልጓቸው ብትቀሩ ሲሰበሩ ባትጠግኗቸው ደም የበጎቹን ደም ከእናንተ እጅ እፈልጋለሁ ብሎ አጥብቆ ተናግሯል። በአንጻሩ ያስወቅሳልም አለመጠበቅ። ዋናው ግን የእግዚአብሔርን ሕዝብ ጠባቂዎች ናቸው ካህናት። የሚያስፈልገውም ይሄ ነው። የእግዚአብሔር ወኪሎች ናቸው በምድር ላይ ማለት ነው።
በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 18 ላይ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር ያሰራችሁት በሰማይ የታሰረ ይሆናል ማለት በምድር የለያችሁት በሰማይ የተለየ ይሆናል። ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በዚህ ምድር ደግሞ እናንተ አንድ ያደረጋችሁት በሰማይ ደግሞ አንድ የሆነ ነው። በሰማይ ከጻድቃን ጋር የተደመረ አንድ የሆነ ነው። እናንተ ከለያችሁ ግን የተለየ ነው በማለት ስልጣነ ክህነትን ሰጥቷል። ይህ ከሆነ ማሰር መፍታት አለ ማለት ነው። ማሰር መፍታት ደግሞ የተሰጠው ለማን ነው? ለካህናት ነው ማለት ነው። ያለ ክህነት እድናለሁ የሚል ካለ የክርስቶስን አምላካዊ ቃል አልቀበልም እያለ ነው ያለው፣ እየተቃወመ ነው ያለው። ለምን ሰጣቸው? ለምን እንዲሆነ እያለ ነው ያለው። ለምን? ምክንያቱም ካህናት ማሰር ይችላሉ፣ መፍታት ይችላሉ ያለው እኛ አይደለንም። በአምላካዊ ቃል ራሱ ኢየሱስ ክርስቶስ ነው መስጠት የሚችል መንሳት የሚችል። አለመስጠት ይችላል፣ መስጠት ይችላል። ማን አስገደደው ነው ወይስ እንደገና ወንጌሉ ከተጻፈ በኋላ ከተነገረው በኋላ አይ አይሆንም ነስቻለሁ ብሏቸው ይሆን? አላለም። ይህማ ከሆነ ደግሞ ሰማይና ምድር ቢያልፍ ይቀላል ያለ ነው። ቃሉ ከሚያልፍ ሰማይና ምድር ቢያልፍ የሚቀል የማልለወጥ አምላክ ነኝ ብሏል። የማይለወጥ አምላክ ስለሆነ በሰጣቸው ስልጣን አልተጸጸተም። እናንተ ትፈታላችሁ ታስራላችሁ ብሏል። እንደሚያስሩም ይታወቃል፣ እንደሚፈቱም ይታወቃል። እኛ ማምነን ክህነቱን አስፈላጊ ነው ብለን እንቀበላለን ማለት ነው።
በዚህ በውዳሴ ማርያም እንደሚተረጎመው አንዲት ሴት ነበረች፣ ኃጢአቷን እየጻፈች ታስቀምጣለች። ከዕለታት አንድ ቀን ያንን የሰበሰበችውን ኃጢአት ሁሉ አምጥታ አሳየችው ለባስልዮስ ዘቂሳርያ ለሊቀ ጳጳሱ። ስታሳየው አይ ይሄ ለኔ አይቻለኝም ለቅዱስ ኤፍሬም ነው። አሁን ለሱ የማይቻለው ሆኖ አይደለም። አሁን ባስልዮስ ዘቂሳርያ ራሱ ማድረግ ይችላል፣ ግን የሱ ክብር ከሚገለጥ የቅዱስ ኤፍሬም ክብር እንዲገለጥ ፈለገ። ስለዚህ ሂጂ ወደ ቅዱስ ኤፍሬም አላት። ቀኖናም ሲሰጣት ነው ስትመላለስ ቅዱስ ኤፍሬምም ጋር ሄዳ ስትጠይቀው አይ ይሄ ለኔ አይቻለኝም፣ ሊቀ ጳጳሱ ቅዱስ ባስልዮስ እያለ ሂጂና እሱ ያስተስርይልሽ አላት። ነገር ግን አላት ተመልከት እስቲ ቅዱስ ኤፍሬም ከቅዱስ ባስልዮስ ጋር የለም። ነገር ግን አላት ስትሄጂ እንደነበረ ሆኖ በወንበር ተቀምጦ ካባ ኩፋር ጠምጥሞ ካባ ላንቃ ለብሶ አታገኙ፣ ሙቶ በአስከሬን ይዘውት ሲሄዱ ታገኘዋለሽና ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ዳ ሳትጠራጠር አስከሬኑ ላይ ጣለችው፣ ተፋቀላት። ሲፋቅላት አንዲት ቀረች። ከዛ በኋላ ደግሞ ወደ ቅዱስ ባስልዮስ ሂጂ አላት። ሙቶ ነው የምታገኘው ግን ይፋቅልሻል። እንዲህ አይነት በረከት የተትረፈረፈበት ይሄ ነው ስልጣነ ክህነት። ኢተአምሩኑ ዘከመ ንኩንን መላእክተ፣ እንደው ሌላውን ተውትና ነው ያለው ሐዋርያው ቅዱስ ጳውሎስ። እንዲህ የሰማይ መላእክትን እንኳን እንደምንገዛ አታውቁም እንዴ ነው ያላቸው። አማልክት ዘበምድር ናቸው። በቃ ካህናት ማለት ሂድ ለፈርዖን አምላክ አድርጌሃለሁ ነው አምልኮት፣ የጸጋ አምላክ በቃ ካህናት የጸጋ አማልክት ናቸው። በምድር ላይ ያስራሉ፣ ይፈትራሉ። እንዲሁ በእግዚአብሔር ቃል የተሰጣቸው ስልጣን ከዚህ ከዓለማዊው መሳሪያ የሚበልጥ መለኮታዊ ስለሆነ ነው እንዲህ የሚዳኝ ስልጣነ ክህነት ነው። ቅዱስ ዮሐንስ አፈወርቅ መልአኩን አገኘው የንጉሱን ልጅ ሊያጠምቅ ሲሄድ ቆየኝ እዚህ ነው ያለው። አውግዣለሁ እንዳትንቀሳቀስ አላለውም። እዚህ ቆየኝ እኔ እስከምመለስ አለው። ልጅቷን ካጠመቀ በኋላ በሌላ መንገድ ሄደ። በሌላ መንገድ ሄደ። ከዛ በኋላ 10 ዓመት ሙሉ ያ መልአክ ቆመ እዛችሁ ሳይንቀሳቀስ፣ ወደ ሰማይም ከፍ ሳይል ወደ መሬትም ዝቅ ሳይል። የካህን ቃል ነዋ፣ ስልጣነ ክህነት ነዋ። ዘይተገብረ ለመላእክት ተገብረ ለካህናት እኮ ነው። ለመላእክት ያልተደረገው ለካህናት ተደረገ። መላእክት የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም በእጃቸው አይነኩም፣ ካህናት ግን ይነካሉ። ቅዱስ ዑራኤል በዓለም በጽዋ ብርሃን ደሙን ረጨ፣ ቤተክርስቲያን የሚሰራበት ሁሉ የጌታ ደም የነጠበበት ነው ብላ ቤተክርስቲያን ታስተምራለች። ይሄ ማለት በጽዋ ብርሃን ነው የያዘው። ካህናት ግን በእጃቸው ይይዙታል ደሙን፣ ቅዱስ ስጋውና ክቡር ደሙን ይፈትታሉ። ይሄ ለመላእክት አልተሰጠም። የባህሪ አምላክ ኢየሱስ ክርስቶስ ራሱ ስላከበረው የሰው ልጅ የተዋሃደው አካል ነው። የሰው ስጋ ማለት ያከበረው አካል ነውና ለመላእክት ያልተደረገ ነገር ለካህናት ተደርጓል። እንደዚህ አድርጎ ነው። ስለዚህ አሁን ቅዱስ ዮሐንስ አፈወርቅ ቁም ጠብቀኝ ያለው መልአክ 10 ዓመት ለሰርግ ተጠርቶ ሲመጣ አገኘው። ምን ሆነሃል እስከ አለህ እንዲህ ያለው። አዎ እስካሁን እኮ ቁም ያለው ያን ጊዜ ጠብቅ ያልከኝ 10 ዓመት ያለው፣ በል ሂድ ሲለው ወዲያው ነፍሷን ከስጋው ለይቶ ይዞ ሄደ። ታዟልና ያ መልአክ ማለት ነው። በ10 ዓመቷ ሄደች። 10 ዓመት ድረስ ግን የዮሐንስ ቃል ያንን መልአክ ስላቆመው ልጅቱም 10 ዓመቷ ሆነ እና በዚህ መንገድ ነው ስልጣነ ክህነት ክብሩ። ያ አባ ሳሙኤል ዘደብረ ቀልሞን ቀውስጦስ መልአክን እዛ እግዚአብሔር ያዘዘው ትእዛዝ ነበረ። ሕፃናትን መቼስ እግዚአብሔር አዝመራውን ሲሰበስብ የሱ ረቂቅና መለኮታዊ እይታው የተለየ ነው። እሱ የሚያይበትን አይን ሰዎች አያዩም። ስለዚህ እንደ ሰው ሰውኛ አይን ሳይሆን ሂዱና እነዛን ሕፃናት ሰብስባችሁ አምጡ አለ እግዚአብሔር። አዝመራዎቹ ናቸው። ዮሐን ማነው ሌሎቹ መላእክት ስራቸውን ፈጽመው ወደ ሰማይ ሲያርጉ ቀውስጦስ መልአክ አንድ እንደው እንደ ፀሐይ የሚያበራ ልጅ እንደው ማርዳው ካንገቱ ላይ እንደው ተንጀርግጎ ሲያየው ለዝሰ ዘፈጠሮ ይቅትሎ ብሎ ተወው። ቀውስጦስ መልአክ እንዴ ከእግዚአብሔር ይልቅ እሱ ርህራሄ ውስጥ ገባ በማይመለከተው ጉዳይ። ያ መልአክ ራርቶ ነው። በእርግጥ ያስደነግጣል። ሰውን መሰብሰብ ከባድ ነው። እዛ እግዚአብሔር ክንፈ ጸጋውን ነሳውና ተልፈስፍሶ ቁጭ አለ። እዛች ከወደቀባት ቦታ ሆኖ ደብረ ቀልሞን ቅዱስ ሳሙኤል ያለባት ቦታ እንደው እንደ ፀሐይ ብርሃን አምደ ብርሃን ከሰማይ እስከ ምድር ተተክላይ ዛቲ ትከውነኒ አራቂተ ምስለ እግዚኤ፣ ከፈጣሪ ጋር የምታስታርቀኝ ቦታ ያች ናት። አምደ ብርሃን ከሰማይ እስከ ምድር ተተክሎ አየሁ ብሎ እየተንኳተተ ሂዶ ሂዶ እዛ ቤተክርስቲያኗ ደብረ ቀልሞን ላይ የደጀ ብርሃኑ ቤተልሔሙ መግቢያ ላይ ወድቆ ያ መልአክ ዲያቆኑ ሲገባ አገኘው። ምንድነህ አለው። መልአክ ሰማያዊ ነህ ምድራዊ ነገር ምንድነው ህብርህ ምንድነው አለው። የሚያስደነግጥ ግርማ ይታይበት ነበረና አይ ግብሬ ምድራዊ አድርጎኝ ነው እንጂ ስራዬ ተፈጥሮዬስ ሰማያዊ ነው። ለደብሯ ኃላፊ እባክህ ንገርልኝ፣ ወደ እግዚአብሔር ያመልክትልኝ፣ ይኸው በግብሬ ወድቄያለሁ አለው። ሂዶ ነገረው። ደወል ደወለ። 400 እግዚኦታ 400 እግዚኦታ አድርሶ ከመቤታችን ስዕል ሂዶ ተማጸነ ተማጸነ። እመቤታችን ተገልጻ ቀኝ ክንፉን በቀኝ እጅህ ግራ ክንፉን በግራ እጅህ ይዝ ተንሥእ በስመ እግዚአብሔር ፈጣሪከ በለው አለችው። እመቤታችን አማለደችው ያንን መልአክ። ያ ካህን ሂዶ ቀኝና ክንፍ ግራና ቀኝ ክንፉን ይዞ እመቤታችን እንደነገረችው ተንሥእ በስመ እግዚአብሔር ፈጣሪከ ሲለው ክንፈ ጸጋው ተሰጥቶት ወደ ሰማይ በረረ። እንዲህ መላእክትን ከእግዚአብሔር ጋር የሚያስታርቅ መለኮታዊ ስልጣን የእመቤታችን የአማላጅነት ክብር ቢኖረውም እንኳን ጉዳዩ የተፈጸመው ግን በዛ በምስኪኑ ካህን በገዳማዊው ባበምኔቱ በአባ ሳሙኤል ዘደብረ ቀልሞን ነው ማለት ነው። እንደዚህ ናቸው። እጅግ በጣም በርካታ በጥላቸው ሙት ያነሱ የነበሩ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የሰሩበት ስልጣነ ክህነት ነው።